ናቸው። ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ያለው እነማንን? እያዩ የማያስተውሉትን አይደለም?
መርምሩ መርምሩ፣ ነገር ግን እንዳትመረመሩ። ግድ የለም መርምሩ። ስትመረመሩ ግን በጥላው በኩል ወደ አካሉ አምሩ።
በጥላው በኩል ወደ አካሉ አምሩ። የት ነህ? የት ነህ? Library ምን እያጠና ነው? ሂሳብ፣ ኬሚስትሪ። ይሄም ባልተጠላ ግን ለሚያልፈው ኑሮ ተግተህ ሳታደላ ለዘላለም ኑሮ ማቴዎስ፣ ቆሮንቶስ፣ ደግሞ ሉቃስ ብላ ብላ፣ እንካ ወገኔ ብላ፣ ሉቃስ ብላ፣ ሕይወት ብላ፣ ደስታ ብላ።
ብላ ብላ ሕይወት ብላ።
እንብላ ስለው የተባረከ ይሁን አለኝ ሰው።
እንብላ ስለው የተባረከ ይሁን ያለኝን ሰው የተመሰገነ ይሁን ብሎ ሊበላ ይሆናል።
አረ ለራስሽው ጌታ ይባርክልሽ ማለቱ ነው።
ወይ ግሩም ባራኪውን። እኔ የምላችሁ ግን እናንተ ወንጌልን ስላልተቃወሙን ብቻ ሰላም የሚመስሉን ሰዎች እያየናቸው ወደ ሞት እየሄዱ እንደሆነ ታውቃላችሁ። ግን እንብላ ስላቸው ስንላቸው ይሄንን የሕይወት ቃል የተባረከ ይሁን ብለው የሚተዉትን ሰዎች ዞር ብለን ልናያቸው ይገባል።
አንዳንድ ሰዎችን ግን አስተውላችኋል? መጽሐፉን አጥኑ ሲባሉ
ቆይ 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 ነይ፣ ይኸው ልጆቼ ያጠኑልኛል ተወው፣ አህያ በወለደች ታርፋለች አሉ ይሉናል።
እሷ እኮ ታዲያ የተረቱ አህያ ነች። እሷ አህያ ነች፣ የተፈጠረችው ለሸክም ነው። እናንተ ግን ሸክም ለማውረድ ተጠርታችኋል። እሷ በወለደች ታርፋለች፣ እናንተ ግን ዳግም በመወለድ ነው የምታርፉት። ሰምታችኋል።
ሰምተናል።
በመወለድ ነው የምታርፉት።
ሰምታችኋል። እና ከሰማችሁ አስተውሉ። በብሉይ የነበሩት መጽሐፍት በሙሉ ስለ እርሱ ይናገራል። ሁሉ ስለ ኢየሱስ።
እስቲ አሁን ደግሞ ወደ ብሉይ ኪዳን አባቶች ልውሰዳችሁ። አዳም
በአንዱ አዳም ምክንያት ሞት ወደ ዓለም ገባ።
በኢየሱስስ?
በአንዱ በኢየሱስ ክርስቶስ ሞት ምክንያት ሞት ለዘላለም ተወግዶ ሕይወትም ነገሰ።
መልከ ጼዴቅ አብርሃምን የባረከ ንጉሥና ካህን ነበር።
ኢየሱስስ?
ኢየሱስ ንጉሥ፣ ካህንና ነብይ ነው። ኢየሱስ በመስቀል ላይ ምሕረትና እውነት የተገናኙበት፣ ጽድቅና ሰላም የተስማሙበት ንጉሥ ነው። ልክ እንደ መልከ ጼዴቅ ኢየሱስ ለዘመኑ መጀመሪያ ለሕይወቱም ፍጻሜ የለውም።
የአብርሃም ሳያስደንቃችሁ? መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አይቶ በአንተ አሕዛብን እባርካለሁ ብሎ አስቀድሞ ወንጌልን ለአብርሃም ሰበከ። ይህም በዘርህ እንጂ በዘሮችህ አላለም። ዘሩም ክርስቶስ ኢየሱስ ነው።
ይስሐቅ ለአዳኙ ጥላነት እግዚአብሔር ያዘጋጀው የሰው መስዋዕት ነው።
ኢየሱስ
ታላቁና እውነተኛው ልጅ ኢየሱስ ይስሐቅን ወክሎ ተሰዋ። ተነስቶም ወደ አባቱ አረገ።
ያዕቆብ እስራኤል ሕዝብ ከመሆኑ በፊት እርሱ አንድ ሰው ነበር። እናም ያዕቆብ ሕዝብን ወለደ። ኢየሱስ ቤተ ክርስቲያንን አስገኘ።
ዮሴፍ በወንድሞቹ ያለ ጥፋቱ ተሸጦ በመጨረሻም ባገኘው ክብር ከፍ ብሎ ከረሃብ ማምለጫ ሆኗቸዋል።
ኢየሱስስ?
የገዛ ወገኑ ያልተቀበለው በግፍ የታረደው ኢየሱስ ግን ራሱን ምግብ አድርጎ ዓለምን ሁሉ መገበ።
ኢየሱስማ መልካም እረኛና ንጉሥ ነው። ያውም በጎች የበሉት እረኛ።
ኢየሱስ የእግዚአብሔር ጥበብ ነው። የሳባ ንግሥት ከምድር ዳር የሰለሞንን ጥበብ ለማየት መጣች። እኛ ግን አሁን እንደዚህ እንላለን፣
ከሰለሞን የሚበልጥ በዚህ አለ።
ከማን የሚበልጥ? ከማን የሚበልጥ?
ከሰለሞን የሚበልጥ በዚህ አለ።
አዎ፣ ሰለሞን በኢየሩሳሌም ቤተ መቅደሱን ሰራ። ኢየሱስ ግን እውነተኛውንና ትልቁን ቤተ መቅደስ በሞቱና በትንሣኤው ሰራ።
መጽሐፍ ምን ይላል? ሕጉ ሊመጣ ያለውን የበጎ ነገር እውነተኛ አምሳያ ሳይሆን የነገር ጥላ አለውና አካሉ ከሌለ ጥላው የለም። ጥላው ያለ አካሉ ከየት መጥቶ ጥላ ይሆናል? ጥላው ምን ይላል?
ጥላውማ
ጥላውማ ጥላውማ እኮ ጥላው
አካሉን ያሳያል።
ኢየሱስ፣ ኢየሱስ፣ ኢየሱስ!
እስኪ አሁን ደግሞ በሐሳባችሁ ወደ ብሉይ ኪዳን ተመለሱ እና ግን በሐሳባችሁ ነው ያልኩት። ወደ አካሉ እንመለሳለን። የብሉይ ኪዳኑ አገልግሎት ምን ይመስላል? ለምን አናየው? እንየዋ፣ እንየው። ሴቶች ወደዚህ እንዳትቀርቡ፣ እንዳትቀርቡ። ጠጋ በሉ፣ አሕዛብ ጠጋ በሉ። ሌዋውያን ሆናችሁ ተጠጉ፣ ተጠጉ እንባል ነበሩ። አይ ዘመን፣ መስቀል የከፈለው ዘመን። ድሮ ቢሆን ኖሮ ማን ወደዚህ ይጠጋ ነበር? አንተ፣ አንቺ፣ እኛ ሁላችን አሕዛብ ነበርን እኮ። ይህንን መብት የነበራቸው እነርሱ ብቻ ናቸው።
ሩቅ ነበር፣ ሩቅ።
እውነት ነው፣ እውነት ነው። እኛማ ሩቅ ነበር፣ ሩቅ ነበርን፣ ሩቅ፣ ከተስፋው ሩቅ።
ልጅነትና ክብር ኪዳን የሕግም መሰጠት
ቢሆን የመቅደሱ ስርዓት የተስፋውን ቃላት
በሙሉ
ሁሉ አባቶችም ሳይቀር የእነርሱ ነበሩ። ቀረን እንጂ በማይጠፋ ዘር
ወደ መንግሥቱ
የነበርንበት አቤት ርቀቱ፣ አቤት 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 አስገባን ወደ መንግሥቱ የቀረብንበት አቤት ቅርበቱ ኢየሱስ ኢየሱስ ኢየሱስ።
እና ይሄ ያኔ መቅደሱ ነው። አሁን መቅደሱ ይሄ ነው። ወደፊት ደግሞ ሰማይ፣ ወደፊት ደግሞ ሰማይ ሁሉን የሚገዛ ጌታ አምላክና በጉ መቅደሱ ናቸው።